ሆኖ ያኮራል አረገዳይ አረገዳይ ኧረ ጎራው ታፈሙዙ ዘቅዘቅ ታፈሙዙ ዘቅዘቅ በሰደፉ ቀና አርገው የተኮሱ እንኳን ጥይት ሰው አይፈራም እንደዛም ይሆን። ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ጎራው ኧረ ጎራው ኧረ መርዞ በለው በለኝና ዘልቄ ልበለው በለው በለኝና ዘልቄ ልበለው ቀልቃሉ ቢል የማንጠለጥለው።
ህወሓት ነው በማንፌስቶ አስቀምጦ ነው አቅዶ በጀት መድቦ አማራ አንገት እንዲደፋ እንዲሰቃይ ሲያደርገው ኖረ። አሁን ደግሞ በቀጥታ ወረራ ተፈጽሞብናል።
የአማራው ህዝብ ለእነሱ ጥላት ነው ከመነሻው ጀምሮ። የአማራውን ህዝብ የሚጠሉት ኢትዮጵያዊነትን አጥብቆ ስለሚወድ ብቻ ነው።
በቁርጠኝነት ተሰልፋችሁ የክልላችንን ሕዝብ እያጎሳቆለ ያለውን ኃይል ለመመከት መስዋዕትነት ለመክፈል ቁርጠኛ ሆናችሁ መሰለፍ አለባችሁ።
ሁላችንም ወደ ግንባር ሂደን ነጻነታችንን ማረጋገጥ አለብን። እንዴ በእኛ ዘመን ክልላችን ይወረራል?
የአማራ ህዝብ የተጋድሎ ታሪክ በማንም እንኳን በእነሱ ከፍተኛ ትጥቅ ታጥቆ በመጣ በውጭ ኃይልም ተሸንፎ አያውቅም።
መዝመት አለብን። መስዋዕትነት ሳንከፍል፣ ሳንወጣ፣ ሳንወርድ፣ ሳንደክም ድል አይገኝም።
ከአሁን በኋላ የአማራን ህዝብ ሊጨቁኑት፣ ዲሞክራሲያውን ሊያሰጡት፣ ነጻነቱን እና ፍትህን ሊነጥቁት የሚችሉበት እድል ተዘግቷል። ምክንያቱም እነዚህ በፖለቲካ የተተፉ እርጉማኖችና ከሃዲዎች ናቸው።
የመጣው በሀገር ከመጣ አንክተውና የመጣው ይምጣ።
ሃይማኖትን የሚያጠፋ አሸባሪን መዋጋት ወይም ስርዓቱን መዋጋት ጽድቅ ነው።
መንግስት ብቻ አይደለም፣ ወይም ደግሞ የአማራ ህዝብ ብቻ አይደለም። ሁሉን ይህን ሲያጠፉት እኮ ያን እየሄዱ ሊያጠፉት ነው። ነገር ሁሉንም እኮ ሊያጠፉት ነው። ለምን ከዚህ ምላሽ ይበቃልና ብሎ የያዙት ድንበር የላቸው።
አስፈላጊ ከሆነ ታቦትን ተይዞ እኮ ይወጣል፣ ጽናም ተይዞ ይወጣል። ይሄ የሀገር ህልውና ነው። እንዲህ ዝም ብለን በዋዛ የምናየው ጉዳይ አይደለም። ምክንያቱም ሀገር ሲፈርስ ሃይማኖትን ማምለክ አትችልም።
መላው ኢትዮጵያውያን፣ መላው የአማራ ሕዝብ ከዚህ በላይ የሚመጣብን መከራ፣ ውርደት የለም።
ባንዳ ነው፣ ተላላኪ ነው፣ አሸባሪ ነው። የኢትዮጵያን ሕዝብ በዝብዟል፣ ሌባ ነው፣ ዘራፊ በሆነ ቡድን ነው ያለው።
ሁሉም ሰው በሚችለው መንገድ ሌትና ቀን እየሰራ ወደ ግንባር የሚሄደው ወደ ግንባር መሄድ አለበት። ደጀን የሚሆነው ደጀን መሆን አለበት። መመልመል ያለበት መሰልጠን ያለበት ያለ እረፍት የኢትዮጵያን ክብር እስክናስጠብቅ ድረስ፣ ህልውናችንን እስክናስጠብቅ ድረስ ሁሉም መትጋት መስራት አለበት።
የምንችል እና በዚህ ጉዳይ ላይ መንቀሳቀሳችን ግዴታ የሆነብን አካላት ለዚህ ዘመቻ ወደፊት ወደ ኋላ ሳይሉ ወደፊት መገኘት ብቻ ነው።
በጥንት ጊዜ እንኳ በአድዋ ጊዜ ጠላቶቻችንን እንኳ አንበርክከናል። አሁንም የኢትዮጵያ ሕዝብ በአንድነት ከቆመ ማንበርከክ የሚችል ጀግና ሕዝብ ነው።
የአማራ ህዝብ፣ የአማራ ወጣቶች እኛ ያለን ምርጫ ምንድነው? ማሸነፍ ብቻ ነው። ማሸነፍ ደግሞ ስለምንችል ነው። ስናደርገው የቆየን ነው። አንዳንድ ሲቀጣ የኖረ ህዝብ ልጆች ነን።
የኢትዮጵያ ሉዓላዊነት እስክናስከብር ድረስ መነሳት፣ በቁርጥ መታገል፣ ማሸነፍ ምንም የማያጠራጥር ነገር ነው። እናሸንፋለን።